በግብርናው ዘርፍ ያለውን እምቅ አቅም ለማስተዋወቅ የሚረዳ ኤግዚቢሽን መዘጋጀቱን የግብርና ሚኒስቴር አስታወቀ። በኤግዚቢሽኑ በግብርናው ዙሪያ ከሚመለከታቸው አካላት ጋር ውይይትና የልምድ ልውውጥ ይደረጋልም ተብሏል። ራሄል ደምሰው ተጨማሪውን አዘጋጅተዋለች።
የግብርና ሚኒስቴር ነሐሴ 8ና 9 በሚሌኒየም አዳራሽ የሚካሄደውን አገራዊ የግብርና ኢንቨስትመንት ፎረምን በተመለከተ ጋዜጣዊ መግለጫ ሰጥቷል። የፎረሙና የኤግዚቢሽኑ ዓላማ ኢትዮጵያ በግብርናው ዘርፍ ያላትን አቅም ለማስተዋወቅና ለማሳደግ ዓላማ ያደረገ መሆኑን መግለጫውን የሰጡት ሚኒስትር ዴኤታዋ ዶክተር ሶፊያ ካሳ ገልጸዋል።
እንደሚታወቀው ሀገራችን ኢትዮጵያ በግብርናው ዘርፍ ሰፊ የሆነ እምቅ አቅም አላት። ነገር ግን ባለን አቅም ልክ እየተጠቀምን ስላልሆነ በተለያዩ መንገዶች ያለንን እምቅ አቅም የማስተዋወቅና ሀገራችንም ከዛ ተጠቃሚ እንድትሆን ታሳቢ ያደረገ ነው። በዚህ ፎረም በሀገር ውስጥና በውጭ ያሉ ባለሀብቶች እንዲሁም ሌሎች አጋር አካላት ይሳተፋሉ ተብሎ ይጠበቃል። በዚህ መድረክ ላይ በግብርና ኢንቨስትመንት የተሰማሩ ባለሀብቶችና ፍላጎቱ ያሏቸው ብቻ ሳይሆን አርሶ አደሮችም ተሳታፊ ይሆናሉ። ከተለያየ ክልል ተወክሎ የሚመጡ አርሶ አደሮች አሉ። እነዚህ አርሶ አደሮች እነሱም የራሳቸው ምርት ይኖራቸዋል። ከዛ ጎን ለጎን ምን አይነት ቴክኖሎጂ አለ የሚለውንም አይተው ለሌሎች ማስተላለፍ እንዲችሉ ታሳቢ ያደረገ መድረክ ነው። በፎረሙ ላይ presentation ኖች ይኖራሉ። ከ presentation ኑ በተጨማሪ ጠቅለል ያለ ግብርናውን ሊያዘምን የሚችል ጉዳይ በሚመለከት፣ የፋይናንስ ተደራሽነትን በሚመለከት የፓናል ውይይት ይኖረናል።
በፎረሙ ከክልሎች የተውጣጡ አርሶ አደሮችና ባለሀብቶች ተሳታፊ እንደሚሆኑ ዶክተር ሶፊያ ጠቅሰው በኤግዚቢሽኑ ግብርናውን ማዘመን የሚችሉ የልምድ ልውውጦች ይካሄዳሉም ብለዋል።
ከዚህ ጎን ለጎን ደግሞ ሀገራችን ኢትዮጵያ በተለይም የሀገር ውስጥ ባለሀብቶች ከ5,000 በላይ የሚሆኑ ባለሀብቶች በግብርናው ኢንቨስትመንት ላይ ተሰማርተው ይገኛሉ። እነዚህ ባለሀብቶች ምርትና አገልግሎታቸውን ያስተዋውቃሉ። ሌላው ምግቤን ከጓሮዬ በሚል initiative የተጀመሩ በርካታ ስራዎች አሉ በተለያየ ከተሞች ላይ። ይህ የከተማ ግብርና initiative ምን ውጤት እያስገኘ ነው? ምንስ አይነት ቴክኖሎጂዎች ናቸው በከተማ ግብርና እየተተገበሩ ያሉትን የሚለውን የምናስተዋውቅበት ነው። ሌላ በሶስተኛ ደረጃ እንደሚታወቀው እንግዲህ አርሶ አደራችን ከዚህ በፊት በበሬ ነው የሚያርሰው፣ ከፍተኛ ጉልበት ነው የሚያወጣው። ምርትና ምርታማነትን ለማሳደግ በሚፈለገው ልክ እያሳደግን አይደለም ነው። ለዚህም ከቅርብ ጊዜያት ወዲህ በከፍተኛ ደረጃ የግብርና መካናይዜሽን ቴክኖሎጂ ተጠቃሚ እየሆነ ነው ያለው አርሶና ከፊል አርብቶ አደሮቻችን። በዚህም የተለያዩ የግብርና መካናይዜሽን ቴክኖሎጂዎች demonstrate ይደረጋሉ።
የሀገሪቱ ግብርና የት እንደደረሰ መጎብኘትና አስተያየት መስጠት ለሚፈልጉም ፎረሙ ክፍት መሆኑንም ሚኒስትሯ በመግለጫው ተናግረዋል።
መረጃ ማግኘት ለሚፈልጉት ኤግዚቢሽኑ ላይ counter አዘጋጅተናል። እኛ የመረጥናቸው ወደ አምስት ስድስት የሚሆኑ ኢንቨስትመንት case ኦች አሉ። ከዛ በተጨማሪ ተጨማሪ information ለሚፈልጉት የመረጃ desk አዘጋጅተናል። በዛ በኩል መረጃ የሚያገኙ ነው የሚሆኑት። የውጭ ባለሀብቶችን በሚመለከት የእኛ ፍላጎት ማስተላለፍ የምንፈልገው መልእክት ኢትዮጵያ ከፍተኛ የሆነ እምቅ አቅም አላት በግብርናው ሴክተር። በቀጥታ መሬትም ወስደው እዚህ ማልማት ለሚችሉት ምን አይነት እድል አለ የሚለውን present እናደርግላቸዋለን። ከዛ ጎን ለጎን ከሌሎች በግብርናው ሴክተር ከተሰማሩት ጋር partner አድርገው መስራት ለሚፈልጉትም እድል ለመፍጠር ብለን ነው። ሀገር ውስጥም ያሉትም የውጭ ባለሀብትም ከዚህ በፊት ገብተው እየሰሩ ያሉት ምርትና አገልግሎታቸውንም እንዲያስተዋውቁ በፓናል ውይይቱም ላይ እንዲሳተፉ ያደረግነው ማለት እስከ 500 ሰው ነው ታሳቢ ያደረግነው። አሁን ግን register ያደረጉትንና ጥሪ ያስተላለፍንላቸውን ስናስብ ከ600 በላይ ተሳታፊ ይሆናሉ። ኤግዚቢሽኑን በሚመለከት ለማንኛውም ሰው ክፍት ነው። ማንም ሰው መጥቶ መጎብኘት ይችላል።
ፎረሙ እንደ ሀገር በግብርናው ዘርፍ የተሰሩ ስራዎች ምን ላይ ደረሱ የሚለውን ለማሳየት ያስችላልም ተብሏል።